ድህነትን ማሸነፍ የበጎ አድራጎት ተግባር አይደለም፣ የፍትህ ተግባር ነው። እንደ ባርነት እና አፓርታይድ ድህነት ተፈጥሯዊ አይደለም፣ ሰው ሰራሽ ነው። እናም በሰዎች ድርጊት ማሸነፍና ማጥፋት ይቻላል። ኔልሰን ማንዴላ። እንኳን ወደ ቻናሉ በደህና መጡ። አዘጋጅና አቅራቢ ተክለማርያም ብርቤሳ። ያትራን ቁጥር 27። ኢትዮጵያዊነት ከመከፋፈል አንጻር የአንድነት ራዕይ። ኢትዮጵያዊነት በኢትዮጵያ የተለያዩ ብሔረሰቦች መካከል የአንድነት ምኞትን የሚያጎናጽፍ፣ ከግለሰባዊ ብሔር ተወላጆች ያለፈ የጋራ ማንነትን የሚያጎለብት ጽንሰ ሐሳብ ነው። ይህ ራዕይ በብሔር ላይ የተመሰረተ መለያየትን ሳይሆን የጋራ ታሪክን፣ ባህልንና እሴቶችን በማጉላት በተለያዩ የኢትዮጵያ ሕዝቦች መካከል መግባባትና መተሳሰብ እንዲኖር ይፈልጋል። በተለያዩ ብሔር ብሔረሰቦች መካከል ያለው አለመግባባት ወደ ግጭት እያሸጋገረ በመምጣቱ በአሁኑ ወቅት በኢትዮጵያ ያለው ማህበራዊና ፖለቲካዊ ገጽታ ለዚህ ራዕይ ትልቅ ፈተናዎች አሉት። ታሪካዊ አውድ። የኢትዮጵያዊነት ስረ መሰረቱ አገሪቱ በተለያዩ ብሔረሰቦች መካከል ከኖረችበት የረጅም ጊዜ አብሮ የመኖር ታሪክ ጋር የተያያዘ ነው። ኢትዮጵያ ከ80 በላይ የተለያዩ ብሔረሰቦች አሏት። እያንዳንዳቸው የራሳቸው ቋንቋና ባህላዊ ልምዶች አሏቸው። በታሪክ ብሔር ብሔረሰቦች ልዩ የሆነ ባህልና ወግ ውህድ ሆነው በመገኘታቸው ለበለጸገ ብሔራዊ ማንነት አስተዋጽኦ አድርገዋል። ይሁን እንጂ ከቅርብ ጊዜ ወዲህ የተከሰቱት የፖለቲካ ለውጦች የኢትዮጵያዊነትን መሰረታዊ መርሆች እየተገዳደሩ የብሔር polarization እንዲጨምር አድርጓል። የንግግርና የመግባባት ሚና። የኢትዮጵያዊነት ወሳኝ አካል በተለያዩ ብሔረሰቦች መካከል ውይይትና መግባባትን ማስተዋወቅ ነው። ስለ ጋራ ግቦችና ምኞቶች ክፍት ውይይቶች መከፋፈልን ለመፍታትና የጋራ መከባበርን ለማዳበር ይረዳሉ። ይህ አካሄድ ከተለያየ አቅጣጫ የተውጣጡ ግለሰቦች ተሰብስበው ወደ ጋራ ዓላማዎች እንዲሰሩ የሚያበረታታ ነው። ይህም አንድነት የግለሰቦችን ማንነት መጥፋትን የሚጠይቅ ሳይሆን በተቀናጀ ሀገራዊ ማዕቀፍ ውስጥ ብዙሃነትን የሚያከብር መሆኑን ማጠናከር ነው። ኢትዮጵያዊነት መልካም ዓላማ ቢኖረውም ብዙ ፈተናዎች ገጥመውታል። የጎሳ ብሔርተኝነት። የብሔር ብሔርተኝነት መነሳት አንዳንድ ቡድኖች ከሀገር አንድነት ይልቅ ጥቅማቸውን እንዲያስቀድሙ አድርጓቸዋል። ይህ አካሄድ መተባበር የሰላም መንገድ ከመሆን ይልቅ እንደ ክህደት የሚቆጠርበትን ሁኔታ ይፈጥራል። የፖለቲካ መጠቀሚያ። የፖለቲካ መሪዎች ጥቅም ለማግኘት የጎሳ ክፍልፍልን ሊጠቀሙ ይችላሉ። ይህም በማህበረሰቦች መካከል ያለውን አለመተማመን የበለጠ እንዲሰርዝ ያደርጋል። እንዲህ አይነቱ ማጭበርበር ወደ እርቅና አንድነት የሚደረገውን ጥረት ያበላሻል። ተፎካካሪ የሆኑ ታሪካዊ ትረካዎች በቡድኖች መካከል ያለውን ውጥረት ያባብሳሉ። ለእነዚህ ትረካዎች እውቅና መስጠት ያለፈ ቁስሎችን ለመረዳትና ለማዳን አስፈላጊ ነው። የኢትዮጵያዊነትን ራዕይ እውን ለማድረግ በሁሉም የህብረተሰብ እርከኖች ላይ እያራመደ ነው። ይህ ጨምሮ ከሁሉም ብሔረሰቦች በፖለቲካዊ ሂደቶችና ውሳኔ ሰጪ አካላት ውክልና ማረጋገጥ ወሳኝ ነው። ኢትዮጵያ እያንዳንዱ ድምፅ የሚሰማበትና የሚከበርበት አካባቢ በመፍጠር ወደ ተሻለ አንድነት መገስገስ ትችላለች። ትምህርት ለተለያዩ ብሔረሰቦች ያለውን አመለካከት በመቅረጽ ረገድ ወሳኝ ሚና ይጫወታል። የጋራ ታሪክና ባህላዊ አድናቆትን የሚያጎላ ትምህርታዊ ፕሮግራሞችን መተግበር በሁሉም ኢትዮጵያውያን መካከል የባለቤትነት ስሜትን ለማዳበር ይረዳል።
እንደዚህ ያሉት ውጥኖች የተዛባ አመለካከትን ለማጥፋትና በተለያዩ ማህበረሰቦች መካከል መተሳሰብን ለማስተዋወቅ ያለመ መሆን አለባቸው። ኢትዮጵያዊነት በኢትዮጵያ መከፋፈል ውስጥ የአንድነት ተስፋ ያለው ራዕይን ይወክላል። ውይይትን በማጎልበት ሁሉን አቀፍነት በማስተዋወቅ የታሪክ ቅሬታዎችን መፍታት ይኖርባቸዋል። ትምህርትን የለውጥ መሳሪያ በማድረግ ኢትዮጵያውያን ለጋራ ዓላማዎች እየታገሉ ብዙሃነቱን የሚያከብር አንድ ወጥ ማህበረሰብ ለመገንባት በጋራ መስራት ይኖርብናል። በኢትዮጵያ ያለው ድህነት በሚሊዮን የሚቆጠሩ ዜጎችን ኑሯቸውን ለማትረፍ እንዲቸገሩ ያደረገ አንገብጋቢ እውነታ ሲሆን፣ መንግስት ይህን አንገብጋቢ ጉዳይ ለመፍታት ያለውን ቁርጠኝነት በተመለከተ ከፍተኛ ክርክር ያስነሳ ርዕሰ ጉዳይ ነው። ኢትዮጵያ ውስጥ ዝቅተኛ ገቢ ያላቸው ሰዎች ሕይወታቸውን በሚያስደንቅ ሁኔታ ከባድ የሚያደርጉ እጅግ በጣም ብዙ ችግሮች ያጋጥማቸዋል። ኢኮኖሚያዊ ዕድሎች በጣም አናሳ ናቸው እና ያሉትም ብዙውን ጊዜ የሚያስፈልጉት ነገሮች በማይሸፍኑ አነስተኛ ደሞዝ ይመጣሉ። የዋጋ ግሽበቱ እየጨመረ በመምጣቱ ዝቅተኛ ገቢ ላላቸው ሰዎች እንደ ጤና እና ትምህርት ያሉ አስፈላጊ አገልግሎቶችን ይቅርና በጣም መሰረታዊ የሆኑ ሸቀጦችን እንኳ መግዛት አስቸጋሪ እየሆነ መጥቷል። ይባስ ብሎ እነዚህን አስፈላጊ አገልግሎቶች ማግኘት አለመቻሉ ዝቅተኛ ገቢ ያላቸው ሰዎች ብዙውን ጊዜ ጥልቅ ብዝበዛ ሊሆኑ በሚችሉ መደበኛ ባልሆኑና ቁጥጥር ባልተደረገባቸው ስርዓቶች ላይ እንዲተማመኑ ይገደዳሉ። ለምሳሌ ብዙዎች በባህላዊ ፈዋሾች ወይም ብቃት በሌላቸው ሐኪሞች አማካኝነት የጤና አገልግሎት ለማግኘት ይገደዳሉ። ይህም ወደ ተጨማሪ ችግሮች አልፎ ተርፎም ለሞት ሊዳርግ ይችላል። ከዚህ ባለፈም ድህነትን ለመቅረፍ መንግስት የሚያደርገውን ጥረት የሚያደናቅፉ ሙስናዎች ናቸው የሚል ስጋት አለ። መንግስት ድህነትን ለመቅረፍ በርካታ ውጥኖችን የጀመረ ቢሆንም ከእነዚህ ፕሮግራሞች ውስጥ ብዙዎቹ በአስተዳደር ጉድለትና በገንዘብ ምዝበራ ተዳርገዋል። በውጤቱም የእነዚህ ፕሮግራሞች ጥቅማ ጥቅሞች ብዙ ጊዜ ሊረዷቸው ወደ ታሰቡት ሰዎች መውረድ ይሳናቸዋል። በቅርቡ በወጣው አሃዛዊ መረጃ መሰረት ከ20 ሚሊዮን በላይ ኢትዮጵያውያን አሁንም በከፋ ድህነት ውስጥ ይኖራሉ። በርካቶች ደግሞ ከድህነት ወለል በላይ እየኖሩ ይገኛሉ። የሀገር ውስጥ ዜጎችና ባለሙያዎች መንግስት ድህነትን ለመቅረፍ ግልጽነትና ተጠያቂነት የጎደለው አሰራር አሳሳቢ መሆኑን አንስተዋል። አንድ የሰብአዊ መብት ተሟጋች ድርጅት በቅርቡ ያወጣው አንድ ሪፖርት እንደሚያሳየው የመንግስት የድህነት ቅነሳ ስትራቴጂዎች የድህነትን መንስኤዎች ለመፍታት ከእውነተኛ ቁርጠኝነት ይልቅ በፖለቲካ ፋይዳዎች የተነደፉ ናቸው በማለት ገልጸዋል። ይህ ሁኔታ የመንግስት ጥረቶች ብዙውን ጊዜ ላይ ላዩና ድህነትን የሚያራምዱ መሰረታዊ መዋቅራዊ ጉዳዮችን ለመቅረፍ ያልቻሉበት ሁኔታ እንዲፈጠር አድርጓል። በኢትዮጵያ ውስጥ በድህነት ውስጥ ያሉ ሰዎች የሚያጋጥሟቸው ትግሎች ቀላል ሆኖ አይገኝም። ምግብን በጠረጴዛ ላይ ለማስቀመጥ ብቻ ብዙ ስራዎችን ለመስራት ይገደዳሉ። በሚሊዮን የሚቆጠሩ ኢትዮጵያውያን በየቀኑ ተመሳሳይ ትግል ያጋጥማቸዋል። ግን ይህ ሁሉ ምን ማለት ነው? የኢትዮጵያ መንግስት ድህነትን ለመቅረፍ እያደረገ ያለው ጥረት እውነት ነው ወይስ ለጉዳዩ የከንፈሮችን ቃል እየሰጡ ነው? ድሆችን ስለ ማንነታቸው የማክበር አስፈላጊነት ሊታወቅ ይገባል። ድህነትንና ክብርን መረዳት የመንግስት ባለስልጣናት ሊያውቁት የሚገባ ጉዳይ ነው። ድህነት ብዙ ጊዜ በህብረተሰቡ ውስጥ ከሚፈጠር መገለል ጋር አብሮ የሚሄድ፣ ይህን የተለማመዱት ድሆች ኢትዮጵያውያን ሰብአዊነታቸው ወርዶ ይገኛል። ባለጊዜዎች ድህነትን ከግል ድክመቶች እንደ ስንፍና ወይም ኃላፊነት የጎደለው ድርጊት ጋር ያያይዙታል። ጊዜ ጥሏቸው ድህነት ውስጥ ያሉ ሰዎች የተገለሉ ብቻ ሳይሆን ክብራቸውን የሚገፈፉበት ባህል እንዲፈጠር አስተዋጽኦ አድርገዋል። በድህነት ውስጥ ያሉ ግለሰቦች ልዩ ስብዕና፣ ጥንካሬዎችና አስተዋጽኦ ያላቸው ክብርና እውቅና ሊሰጣቸው እንደሚገባ መገንዘብ አልቻለም። ኢትዮጵያዊነቱ ታውቆ በድህነቱ ብቻ የመገለል ተጽዕኖ ሊያቆም ይገባል። ህብረተሰቡ ድህነትን በፍርድ መነጽር ሲመለከት ድሆች ህልውናቸውን ማረጋገጥ እንዳለባቸው ያምናል። የግለሰብን ዋጋ እውቅና መስጠት እጅግ አስፈላጊ ነው። ኢኮኖሚያዊ ደረጃቸው ምንም ይሁን ምን፣ ሁሉም ሰው የተፈጥሮ እሴት እንዳለው መረዳት በጣም አስፈላጊ ነው። ግለሰቦች የሚያመጡት የስብዕና ባህሪያት፣ ልምዶችና አመለካከቶች የማንነታቸው ወሳኝ አካል ናቸው። ዝቅተኛ ገቢ ያላቸው ሰዎች ለማንነታቸው ማክበር በገንዘብ ነክ ትግላቸውን ብቻ ከመመልከት ይልቅ የበለጠ ሁሉን ያሳተፈ ማህበረሰብን ማፍራት ይችላል። ይህ እውቅና ግለሰቦች ክብራቸውንና ውክልናቸውን እንዲያስመልሱ ያስችላቸዋል። የማህበረሰብ ድጋፍና ማበረታቻ ወዴት አለ? በድህነት ውስጥ ያሉ ማህበረሰቦችን ለመደገፍ ያለመ ፕሮግራሞች የጋራ ውሳኔ አሰጣጥና የጋራ መረዳዳትን ያጎላሉ። በእነዚህ አካባቢዎች ግለሰቦች ልምዳቸውንና ችሎታቸውን እንዲያካፍሉ ያበረታታሉ። ይህም በእኩዮች መካከል የባለቤትነትና የመከባበር ስሜት ያሳድጋል። ሰዎች ትርጉም ያለው አስተዋጽኦ የሚያበረክቱባቸው ቦታዎችን መፍጠር ይኖርባቸዋል። እነዚህ ፕሮግራሞች ከድህነት ጋር ተያይዞ ያለውን መገለል ለማጥፋትና የመከባበር ባህልን ለማስፋፋት ይረዳሉ። ዝቅተኛ ገቢ ያላቸውን ሰዎች ለስብዕናቸው ማክበር ከኢኮኖሚያዊ ሁኔታዎች ባለፈ ሰብአዊነታቸውን ማወቅ ይጨምራል። ሁሉም ሰው የሚያቀርበው ጠቃሚ ነገር እንዳለው መረዳትን ይጠይቃል። አመለካከታችንን ከፍርድ ወይም አድናቆት ጋር በማሸጋገር ሁሉም ግለሰቦች በማንነታቸው የሚከብሩበት የበለጠ ፍትሃዊ ማህበረሰብ መፍጠር እንችላለን። በምድሪቷ ጥቂት ሰዎች በቅንጦት ሲኖሩ፣ በሚሊዮን የሚቆጠሩ ኢትዮጵያውያን በድህነት ይኖሩ ዘንድ የፈጣሪ ቁጣ ሆኖ አይደለም፣ የሰላም እጦትና አለመታደል ነው። ይህ ጊዜ ሲያልፍና ድህነት ሲያበቃ መጪው ባለራዕይ ትውልድ አስከፊነቱን ለማሳየት ሙዚየም ይገነባል። ድህነት በምድራችን ላይ እንደተሳለቀ አይዘልቅም። ሁላችንም በምድራችን ላይ ተሰባስበን የምንቦርቅበት ጊዜ ሩቅ አይሆንም። ተስፋ ከፊታችን አለ። በችግር ጊዜ ተስፋ ለለውጥ ኃይለኛ መንደርደሪያ ሊሆን ይችላል። እርምጃ እንድንወስድ፣ ለውጥ እንድናመጣና የተሻለ ዓለም እንድንፈጥር ሊያነሳሳን ይችላል። በተስፋ ስናተኩር ራሳችንን ወደምንችልበት ዓለም፣ የለውጥ ዓለም እንከፍታለን። በጣም ከባድ የሆኑትን ፈተናዎች እንኳን አሸንፈን ከጨለማው ጊዜ በላይ ልንወጣ የበለጠ ጠንካራ፣ ጥበበኛና የበለጠ ተስፋ ሰጪ መሆን እንችላለን። ታዲያ ከዚህ የተስፋ ጉዞ ምን ልንወስድ እንችላለን? ተስፋ ስሜት ብቻ ሳይሆን በራሳችን፣ በሌሎችና በተሻለ ነገ ለማመን ውሳኔ ነው። ተስፋ ለለውጥ ኃይለኛ ነው። እርምጃ እንድንወስድ፣ ለውጥ እንድናመጣና የተሻለ ዓለም እንድንፈጥር ያነሳሳናል። እናም ምንም አይነት ነገር ቢያጋጥመን እሱን ለመፈለግ ፈቃደኛ ከሆንን ተስፋ ሁልጊዜ ተደራሽ ነው። ለዛሬው በዚሁ ያበቃው ሲሆን ስላዳመጣችሁኝ አመሰግናለሁ። ቪዲዮው ለሌሎች መድረስ ይችል ዘንድ like፣ share እና subscribe ማድረጉን አይርሱ። ቻናሉንም join በማድረግ አጋርነትዎን ለያትራን ይግለጹ። ሳምንት በሌላ ዝግጅት እስከምንገናኝ የእግዚአብሔር ሰላምና ጸጋ ይብዛላችሁ በማለት እሰናበታለሁ።